ተለያየን።
እኔ አንተን ላዝናና አልችልም። በዛ ሰዓት
እኔ እኮ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝዝት ይበል እያልኩ ዛሬም በአዲስ ቪዲዮ ብቅ ብያለሁ ማለት ነው። እንግዲህ ሰብሰብሰብ አድርጌ አወሳስቤ አይወሳሰብባችሁም ኢንሻአላህ ታውቁታላችሁ። ለማናቸውም ሰብሰብ አድርጌ እየመጥቻለሁ። እንደተለመደው ልናሽቃብጥ መተናል በጊዜ ማለት ነው። ዛሬ ኧረ ረፍዷል መሰል ጌታዬ። ለማናቸውም መልካም ቆይታ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት በትናንት በቀጠለው ቪዲዮ እንግዲህ የሶፊያና የተውፊቅ challenge ሰሞኑን ያው ሲያውቅ የሞተ ሲሰማ ሲያውቅ የሞተ ተደውሎብኝ ነው። በነገራችን ላይ ሲያውቅ የሞተ ሲሰማ ቅበረው ይባል የለ መቼስ ያው መቼም ሲታረቁ ሰው ያው ታውቃላችሁ ድባቡ ምናምን ምናምን ነገር ያስፈልግ ነበር እና ትንሽ የሆነ ትንሽ የተወሰነ ድራማ እንስራ ብለው መሰለኝ እንግዲህ ተውፊቅንም ወደ 300፣ ያኛውንም ወንድማችንን ደግሞ ወደ 100፣ ሶፊያንም ደግሞ ወደ 200 ለማስጠጋት የታሰበ ድራማ ይመስላል ነገሩ። እንደኔ ነው እንግዲህ፣ እንደ እናንተ አላቅም። እናንተ እንደፈለጋችሁ ሰቡት ማለት ነው። ለማናቸውም guys ዛሬ እንዲሁም ደግሞ የምሳሌ ድራማ 32ኛው part ወይም ደግሞ ክፍል መጥቷል ማለት ነው። ዛሬ ግን በጣም አሪፍ ነው። ለማናቸውም ስለ እነ ሶፊያ መጀመሪያ ማለት ነው እና የሆነ ፋይል ይዘህ ማስፈራራቱ ጥሩ ነው ብዬ አላምንም። እኔ ከሷ ጎን ነኝ። ይሄን ማድረግ ጥሩ አይደለም። እንደ ወንድም እንደ ጓደኛም እንነጋገርና ነገሮችን እንፍታቸው። ፋይል አስይዘሻል ወይም ተይዞብሻል ብዬ እሷን ወደ ጎን አልልም፣ እኔ ተጎኗ ነኝ ብሎ እንግዲህ ለመቆጣት መጥቷል ወንድምየውን ማለት ነው። ዛሬ በዩቱበሮችም በፊልመኞችም ነው የመጣሁት። እንዴ ለምንድን ነው እኔ የሚቀርብኝ? እንዴ ኧረ ፈታ በሉ በእናታችሁ አረገኝ። ምነው እናቴ ሆይ ጉድ! ለስንቱ ተጨንቀን እንዲሁ ለስንቱ። ለማናቸውም የምሳሌ ድራማ ዛሬ ፏ ብሏል ማለት ነው። ብሩኬ ሊታሰር ነበረ። ነገር ግን እኔ ዛሬ የተመቸኝ ማለት ነው ሞገስ ነው። እንግዲህ አንድ ሰው በነገራችን ላይ በሱ ላይ discuss የማደርገው ነገር ማለት ነው፣ መጥፎ ነገር አንዳንድ ጊዜ መጥፎ ነገር ተሰርቶ እንኳ መጥፎ ነገር ሆን ብሎ አይሰራም አይደለ? ያው ሆን ብሎ የሚሰራ ሊኖር ይችላል። ሆን ብሎ ያልሰራ ሰው ጥፋቱን አርሞ መመለስ፣ ጥፋቱን በመልካም ነገር መመለስና ወይም ደግሞ መቀየር በጣም እጅግና ጀግና smart ጀግና ሰው ይጠይቃል ማለት ነው። እና እንግዲህ ሞገስ ደግሞ ከዚህ በፊት በገዛ ሚስቱ ጋር ያደረገው ነገር ሁሉ ተጸጽቶ ያንን ነገር አርሞ ተመልሶ ጓደኛ እንዴት ማድረግ የለብኝም ብሎ ያንን ነገር ዛሬ በውለታ መልኩም መልሶታል ማለት ይቻላል። እንግዲህ ዛሬ አይታችሁት ከሆነ ማለት ነው። ከዚህ በፊት እንግዲህ እሷ ፋይል ይዞብኛል ብላ ነበር። ያው እንደዚሁ እንደ ዩቱበሮች ማለት ነው። መቼስ ተቸግረን የለኛ እኛ ሰዎች እኮ ጨልለናል እኮ አላወቅነውም እንጂ ማለት ነው። ለማናቸው ፋይል እንደያዘችበት እሷም የሆነ እህቷ ያቀበለቻት ፋይል ነበረ። ነገር ግን by the way ማነው ኬዲ ነው ምንድን ነው ያለችው ስሟ እብድ ናት ያላችኋት በመንጣቷ በጣም አሪፍ chance ሆኖላቸዋል ማለት ነው። እሱንም ከዚህ በፊት አጠጥታ አስጠፍታ ወይም ደግሞ ጠፍቷል ብላ አስባ ነበር። ነገር ግን አልጠፋም። ይሄን ነገር የጠብቀው ነበር ማለት ይቻላል ማለት ነው። So ያንን በመጠበቅ እና በማስቀመጥ በፋይል ዛሬ ልጁን ለማሳከም ድፍት ጥልም የሚለው አባት እንግዲህ ይህ ልጁን ገንዘብ አስይዛበታለች ተብሎ ተመለሰ። እሱም በእልክ እስር ቤት እገባለሁ ፈጣሪ ያለው ይሆናል ብሎ ነበረ። እንዳለውም ፈጣሪ ያለው ሆነ ማለት ነው። እሷም እግሯን እየገተተች ወደ ፍርድ ቤት ስትሄድ የታባሽ ነው የምትነቃነቂው? አውጥቼ የራቁት ቪዲዮውን እበትንልሻለሁ። የብሩክ ልጅ እንድትታከም አንቺ አትፈልጊም።
ማሳገድም አትችይም፣ ግዴታሽን ያሳገድሽውን ታነሻለሽ ብሎ ዛሬ በነገራችን ላይ በስልክ ነው መሰለኝ ፊልሙ የተካሄደው ሲላት እንደገና ያለችበትን ሳተች። ከዛም በኋላ እንግዲህ ለሱ ደግሞ አዲስ surprise ይዞለታል ማለት ነው። የድሮውን ፍቅረኛ እገዘኝ ብለው ነበረ። ብሩኬን ደውላ አብሽሪ ከዛ ከቤቱ ውጪ ሲላት ነበረ። ወጥታ እሱ ቤት መታለች ማለት ነው። ምክንያቱም ጥራልኝ ስላለችው ማለት ነው። ሞገስን ጥራልኝና ጠገባ አስጠብቀኝ ስላለችው ጠብቋታል ማለት ነው። እሱም surprise አለው፣ ያኛውም surprise አለው ማለት ነው። እና ለማናቸውም አሪፍ አሪፍ ሄዷል ማለት ነው። አሪፍ እንደዚህ ሲሆን ነው መጥፎ ነገር ሳናስበው ብንሰራ እንኳ በመልካም ነገር መመለስ የተሻለ ነው። ቢያንስ ያንን ነገር ያለብስልናል። እንደገና ደግሞ ተጸጽተን ተመልሰን ወደ መልካም ነገር መመለስ ለአንድያ እንችላለን ማለት ነው። ድጋሚ አንሰራም። በጣም smart እና ጎበዝ ወይም መልካም ሰዎች እንሆናለን። መልካምነት መልሶ መልካም ነው የሚከፍለው ሲባል ሰምታችሁ አታውቁም? እንግዲህ በግልጽ እያየን ይመስለኛል። ያኔ ከዛም ደግሞ እናንተ እንዴት አባቷ ነው የምታምረው በእናታችሁ። ለማናቸውም ዛሬ በዚህ ውለዋል ማለት ነው። በሚቀጥለው ክፍለ ጊዜ ደግሞ አብረን ከች እንላለን ማለት ነው ከእነሱ ጋር። ወደ ሌለኞች YouTuber ኦች ደግሞ ስራመድ ማለት ነው። ማነው ሚፍታህ ዱባይ ሄዶ ነበረ። ከዱባይ ሲመለስ ብሩኬና ሀይሚን surprise አደረጋቸው። እንዴ ቆይ ሀይሚ ምን አስደነገጣት? ቢስሚላ ደነገጠች እንዴ። ቆይ እኔ ነኝ ዱባይ የሄድኩት ወይስ አንተ ነህ ኢትዮጵያ የመጣኸው ምናምን አይነት ነገር። በነገራችን ላይ ፈጥኗል። እንዴት ሄዶ እንዴት መጣ? ቆይ እንደዚህ እንዴ ማለቴ ዝም ብሎ ህድት ምጥት ነው እንደሚባለው ዱባይ ገራሚ እኮ ነው። እኔ ገርሞኛል የምር። እናም ሶፊያና ተውፊቅ ደግሞ እንግዲህ አሁን ከ3 ቀን ከ4 ቀን በኋላ ማለት ነው guys፣ ከ4 ቀን በኋላ ፍቅር በፍቅር ይሆኑና ከዛ በኋላ እንደ ድሮ እንደ ድሮ ይጋተቱልናል። በቃ ሌላ አጀንዳ መጣ ማለት ነው። እኛ መፈትፈት ብቻ ነው፣ ሌላ ምንም እንትን ሌላ ችግር የለውም ማለት ነው። حبايب ለማናቸውም guys ያው simple ነው ብዬ አስባለሁ። ያው እንደምታውቁት ነው የ YouTuber ኦች ነገር ማለት ነው። ነገ ይጣላሉ፣ ዛሬ ይታረቃሉ። ይሄ የሆነ የህፃናት ጨዋታ አለ አይደለ? ይሄ ቃቃ የሚጫወት ጨዋታ እንደዛ ማለት እኮ ነው። እና ሁሉም ነገር peace ነው። ሁሉም ነገር ይስተካከላል ማለት ነው። በሚቀጥለው ክፍለ ጊዜያችን ደግሞ ማለት ነው አዲስ ሙሽሮች ይዤላችሁ እመጣለሁ። እስከዛ ድረስ 6000 subscribe ሙሉኝ። አዲስ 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 ሙሽሮች ሁለት አራት ጥንዶች ማለት ነው። ማለት ሴትና ወንድ ሴትና ወንድ ለማለት ፈልጌ ነው። ጥንዶች ይዤላችሁ የምትወዷቸው ናቸው በነገራችን ላይ ይዤላችሁ እመጣለሁኝ። እስከዛ ድረስ እናንተ subscribe እና like share እያደረጋችሁ አበረታቱኝ ማለት ነው። Oh my God፣ የዘንድሮ ፊልም እና YouTuber ኦች እንዴ እንዴት ነው እናንተ? ኢትዮጵያ ውስጥ እንደዚህ አይነት ፊልም አለ እንዴ? እኔ በህይወቴ ፊልም አየሁኝ ዛሬ ማለት ትናንት ነው። ፊልም ማየት አልወድም፣ ጊዜም የለኝ፣ አልወድም ሳይሆን ጊዜ የለኝም። ገብቷችኋል? ጊዜ የለኝም እና አንድ አጋጣሚ አይቼው oh my God፣ የሀገራችን ፊልም እና የውጭ ፊልም አቱ የሀገራችን ፊልም ይታያችሁ። ምክንያቱም የሀገራችን ፊልመኞች ነገ ነገ ቢያገኙ መቄዶንያን ባቡል ኸይርን ይረዳሉ ማለት ነው። የውጭ ፊልም ብታዩ ምንም ፋይዳ የለውም ከማየት በስተቀር ማለት ነው። ይህን ይመስላል guys፣ peace።